በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162 ላይ የመንግስትም ሆኑ የግል የመገናኛ ብዙኃን አጠቃቀም፣ የጋዜጠኞች የምርጫ አዘጋገብና ተያያዥነት ያላቸው ጉዳዮችን የሚመለከቱ የስነ ምግባርና የአፈጻጸም መርሆችን ቦርዱ በሚያወጣው መመሪያ መሰረት እንደሚሆን አስቀምጧል። በዚህ መሰረት ቦርዱ ያወጣው የመገናኛ ብዙኃንና የጋዜጠኞች የምርጫ አዘጋገብ መመሪያ ጋዜጠኞች በምርጫ ጣቢያ ተገኝተው በሚዘግቡበት ወቅት የሚኖራቸው መብትና ግዴታን አስቀምጧል። ይህንን መብትና ግዴታ ጋዜጠኞች አውቀው እንዲዘግቡ በማድረግ በኩል ሚዲያዎች እያደረጉት ያለውን ዝግጅት በተመለከተ ኃላፊዎቹን ጠይቀናል።
በምርጫ ወቅት የሚዲያዎች አዘጋገብ የሚል ምርጫ ቦርድ የሚያወጣው መመሪያ አለ። የሰዓት ድልድልን በተመለከተም ብሮድካስት ባለስልጣንም በራሱ የሚያወጣው ይኖራል። እነዚህ ሁሉ ስልጠና ይፈልጋሉ። ብሮድካስት ባለስልጣን ምርጫ ቦርድ ጋር በመቀናጀት ስልጠናዎች በቅርቡ ይሰጣሉ ብዬ አስባለሁኝ። ይሄም ሆኖ በእኛ የስልጠና ክፍልም ስላለን በራሳችንም የሚጎሉ ነገሮች ካሉ የተሰጠውን ስልጠና የሚሰጠውን እናይና የሚጎል ነገር ካለ የስልጠና ማዕከላችን ያሉ ባለሙያዎችም ከውጭ እንግዳ ጋብዘንም ቢሆን የበለጠ የተሻለ ዘገባ እንዲዘግቡ የሚያስችል ስልጠና እናሰጣለን ብዬ አስባለሁ።
በምርጫ ቦርድ በኩል የምርጫ አዘጋገብን በተመለከተ ስልጠና ሲሰጥ እናያለን። ግን ስልጠናው በቂ ሆኖ አይታይም ብዙ ጊዜ እና አንዳንድ ሚዲያ ላይ ምን እናስተውላለን? ለምርጫ ዘገባ ሄዶ ማለት ነው ምርጫውን በአግባቡ ጋዜጠኛው ራሱ ሳይረዳ ነው ለህብረተሰቡ ላይ እያስተላለፈ ያለው። አንዳንድ ጊዜ የፓርላማ ምርጫና የክልል ምክር ቤት የክልል council ምርጫን የሚያምታታው ጋዜጠኛ ሁሉ አለ። ያንን እንኳን ማንለይበት ጉዳይ አለ። ሁለተኛ ምርጫ የሚካሄደው በህግና በህግ ብቻ ነው። የራሱ የሆነ አዋጅ አለው፣ የራሱ የሆነ regulation አለው፣ የራሱ የሆነ manual ደንብ አለው። ስለዚህ ያንን ነገርም መረዳት ያስፈልጋል።
በምርጫ ወቅት የሚሰሩ ዘገባዎችን የሚከታተል የምርጫ ዴስክን ማቋቋማቸውንም የሚዲያ ኃላፊዎቹ ገልጸዋል።
አንድ የምርጫ ዴስክ አቋቁመን እየሰራን ያለ ነው። የምርጫው አጠቃላይ ዘመቻ ሲጀመር ይሄ ዴስክ ዋና ስራው የምርጫ ጉዳዮችን የሚያስተባብር፣ የሚመጡ ዘገባዎችን፣ የሚመጡ መልእክቶችን ከአገሪቱ ሕጎችና ከኢትዮጵያ ብሮድካስቲንግ ኮርፖሬሽን editorial policy አንጻር እያየ እየገመገመ እንዲተላለፉ የሚያደርግ already አቋቁመናል።
መገናኛ ብዙኃን ነጻና ፍትሐዊ ሆነው ምርጫውን እንዲዘግቡ ከማንኛውም አካል ተጽዕኖ ነጻ መሆን ይገባልም ተብሏል።
በጣም ከታመሙ የፖለቲካ ሂደት ውስጥ ወጥተው ትክክለኛ ባለሙያነትን፣ ሙያተኝነትን ብቻ ወደፊት አውጥተው በደንብ አንጸባርቀው መስራት አለባቸው። ያ ካልሆነ ግን አሁንም በድጋሚ በቀጣዮቹ ምርጫዎች ስድስተኛው ሀገራዊ ምርጫስ እንዴት ነው ብለን ልንነጋገር ነው።
መገናኛ ብዙኃን ትክክለኛ መረጃዎችን በተገቢ ሁኔታ ለሕዝቡ እንዲያደርሱ ከምርጫ አስፈጻሚ ተቋማት መረጃ ሊሰጣቸው እንደሚገባም ተመላክቷል።